ምናልባት ጊዜ የሰጠው ቅል
ከእግዚአብሔር፣ አዎ፣ እንግዲህ ጊዜም ሊሆን ይችላል።
ሙስሊሙን የሚያዩበትን መነጽር በግልጽ የሚያሳይ ነገር ነው። ጊዜ የሰጠው ቅል ሆኖ የሆነ እንዳላት ምን ማለት ነው? ጊዜ የሰጠው ቅል ማለት ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል። እንግዲህ ድንጋይ ጠንካራ ነው፣ ቅል ደግሞ ባዶ ነው ውስጡ። ስለዚህ ቅሉ ጊዜ ከሰጠው ድንጋይ ይሰብራል የሚል ተረት አለ። እሱን ይነግራታል ይሄ ጋዜጠኛው ማለት ነው። ጊዜ የሰጠው ቅል ድንጋይ ሆኖ ነው እንጂ ስለ ሙስሊሙና ስለ ክርስቲያኑ relationship የሚያዩትን የሚስሉትን ነገር እዚህ ላይ በደንብ ይገልጽልናል። Perspective ኣቸው ምን እንደሆነ ይገልጽልናል። እነሱ ሙስሊሙን የሚያዩት አንገቱን ደፍቶ የኖረባቸውን ዘመናት ነው እና እኛ ድንጋይ ነን፣ ሙስሊሙ ቅል ነበር፣ አሁን ግን ቅሉ ተነስቶ ከኛ ጋር ተፎካከረ የሚል አመለካከት ነው ያላቸው። ይህ ነው የ privilege mentality ማለት ነው። የበላይነት የ superiority complex የሚባለው በሽታ ይሄ ነው። እሷና እሷን መሰል ጽንፈኞች የሚያዩት ይሄንን ነው ማለት ነው። Paradigm ኣቸውን ይነግረናል። አንዱ ሌላውን ሰበረው ነው። አብሮ መኖር win win የሚባል ነገር አያውቁም እነዚህ ሰዎች፣ win win አያውቁም። ሙስሊሙም ክርስቲያኑም አብሮ አድጎ በጋራ እኩል ሆኖ የሚኖርበትን ዘመን አይደለም የሚያስቡት። እኛ ድንጋይ ነን፣ እነዚህ ቅሎች መጡ፣ አሁን እኛ ላይ እንትን አሉ፣ ተፎካከሩን ምናምን እንዲህ ነው የሚያስቡት። አያችሁ፣ የታመመ ሙስሊም ጠል ካንሰር የያዘው አእምሮ እንደዚህ ነው የሚያስበው ማለት ነው። ሁልጊዜ ሙስሊሙ አንገቱን ደፍቶ የኖረባቸውን ዘመናት እየናፈቁ ልጋጋቸውን የሚያዝረበርቡ ጽንፈኞች ናቸው እንዲህ አይነት አመለካከት ያላቸው። Paradigm ኣቸው ሁልጊዜ አንዱ ሌላውን የሚሰብርበት፣ አንዱ በሌላው ላይ የበላይ የሚሆንበት፣ እኔ ድንጋይ ነኝ ቅሎች ዞር በሉልኝ አይነት ጥሪ ያዘለ ነው። በጋራ መኖር እንደሚቻል አያምኑም። በሽታ ነው ይሄ። ምን ታደርገዋለህ? ኢትዮጵያን ኋላ ያስቀራት ይኸው ስንኩል አመለካከት ነው። ከትምህርት ከኢኮኖሚ ማደናቀፍ የሚሞክሩት ሙስሊሙን ለዛ ነው። አክሱም ላይ ተመልከቱ እስቲ፣ የሆነ ሙስሊሙ እንዳይማር ለማድረግ ሂጃብ ይከለክላሉ። ምን ይላሉ? በየቦታው እንደዚህ አይነት ችግሮች እንትን ይላሉ። የሌላውን እድገት፣ የጎረቤትህን እድገት አለማየት። ጎረቤትህ ቢያድግ እኮ አገሪቱ አደገች ማለት ነው፣ አብረህ አደግክ ማለት ነው። አይገባቸውም። እንዲህ ያለ ነገር ጥላቻ ያለበት ሰው ሞኝ ስለሆነ ማለት ነው። ሁሌ እንደ ጠላት፣ ሁልጊዜ እንደ ዘንዶ ሙስሊሙን ለማየት የሚሞክሩት ማለት ነው። ሁልጊዜ ድንጋዩን ሊሰብር እንደመጣ ቅል አድርገው ነው የሚያዩት። ሊበላህ ነው፣ ሊሰብርህ ነው፣ መጣብህ ነው ትርክታቸው። መጣልህ የሚል ነገር አያውቁም። ሙስሊሙ አደገ ማሻአላህ፣ ክርስቲያኑም ቀን ወጣለት አይሉልህም እንዲህ አይነት ሰዎች። ምክንያቱም ተቻችሎ ተከባብሮ አብሮ መኖር አብሮ ማደግ አይፈልጉም እኒህ ሰዎች። እኛ ድንጋይ ነን፣ ቅሎች አርፋችሁ ተቀመጡ የሚል ትርክት ላይ ነው እንትን የሚሉት። እሷም በመሃል አወጣችው። መሀል ላይ ሙስሊም ወገኖቻችን ምናምን ልስላሴ ያሳየዋል። ከዚያ የሆነ ሰዓት ላይ ጥላቻቸው አምልጧቸው ይወጣል። እንዲህ አይነት አመለካከት በሽታ ነው። እንግዲህ ምን ታደርገዋለህ? አንዳንዱ ሰው ትምህርት የማይለውጠውም PhD ይዞ የማይለወጥ ሰው አለ። ምን ታደርገዋለህ?